ገንዘቤ፣ እንኳን ደስ ያለሽ የ1500 ሜትር የወርቅ ሜዳሊያ አሸናፊ ስለሆንሽ። ያው እንግዲህ በተከታታይ ቀን ማጣሪያዎችን አድርገሽ በሶስት ውድድር ለፍጻሜ ከደረስሽ በኋላ ዛሬ ማሸነፍ ችለሻልና እንዴት ነው ውድድሩ? እንዴት ነበር? የድካም ስሜት ውስጥ?
ማለት ውድድሩ በጣም ፈጣን ነበረ። ሁለት ዙር ሲቀረኝ ነው የሄድኩት። ማለት ጥሩ አቋም ላይ ነበር። Training ንም በጣም ጠንካራ training ነበር ሳረግ የነበረ። ዝግጅቴ ስለማቅ ነው በ800 የወጣሁት። ያው ህልሜን አሳክቻለሁ።
በአመቱ መጀመሪያ እንግዲህ ሳናግርሽ በአብዛኛው ትኩረትሽን 5000 ላይ አድርገሽ ዓለም ሻምፒዮና እንደምትሰሪ ነበረ ገልጸሽልኝ የነበረውና የ1500 ሜትር double የመሮጡ ሀሳብ እንዴት ነው ሊመጣ የቻለው?
1500 ልሮጥ የቻልኩት ያው ለፓሪስ ሲዘጋጅ በጣም ፈጣን ሰዓት 800 ሲሄድ አይቶ ባርሴሎና ላይ 1500 አዘጋጅቶልኝ ነበረ። እሱን ያው 3:54 ነው የሮጥኩት። ከዛ ወደ ሞናኮ ሄድኩ። ሞናኮ ያው ሳላስበው ነው ሪከርድ የሰበርኩት። ከዛ በኋላ ነው ዓለም ዋንጫ 1500 መሮጥ የወሰንኩት። ያው ማለት ብዙም ሀሳብ ሳይኖረኝ ነበር ወደ 1500 የመጣሁት፣ ግን ለሀገሬ የመጀመሪያ ወርቅ በማምጣቴ በጣም ደስ ብሎኛል።
እንደምታውቂው ከዚህ በፊት በዓለም ሻምፒዮና ላይ በ1500 በተደጋጋሚ ተሳትፈሽ ጥሩ ጥሩ ውጤቶች አልገጠሙሽም ነበር እና ያ ፍርሃት አልፈጠረብሽም ዛሬ ፍጻሜው ላይ?
ማለት ይሄን አመት በጣም ጥሩ confidence ላይ ነበር። ማለት ከመጀመሪያው አመት ጀምሮ ፈጣን ሰዓቶች ስሮጥ ነበር። ሙሉ አቋም ነበረኝ። ማለት ምንም ስሜት አልፈጠረብኝም። ያለፈ አልፎ ጠንካራ training ነበረ ሳረግ የነበረ። ለዛ ይመስለኛል ያው ውድድሩን በአንደኝነት የጨረስኩት።
ኢትዮጵያኖች ስኬታማ መሆን አልቻሉም ባለፉት 3 ቀናት እና ምናልባትም የእናንተ turning point ነው ወይም ደግሞ ይሄ ለኢትዮጵያ እንደ መነሳሳት ይቆጠራል ተብሎ ነበር የእናንተ ማሸነፍ እና ጫና አልነበረውም ያ ነገር? ብዙዎቹ የመጠበቁ ነገር ጫና አልነበረውም?
ማለት ያው ብዙ ውድድሮች ተካሂደዋል። ያው ሜዳሊያዎችን አላገኘንም። እሱ ሳላስብ ያው የራሴ confidence ነበረኝ። የራሴ ውድድር ነው ለማድረግ ያሰብኩት። ምንም ያሰብኩት ነገር የለም። ማለት ለሀገሬ የመጀመሪያ ወርቅ ማምጣት አለብኝ ብዬ ነው ውስጤም የነበረ። ደግሞ ይሄ ስቴዲየም ታላቅ እህቴ ያው ሁለት ወርቅ የወሰደችበት ስቴዲየም ነው። እዚህ ስቴዲየም ራሱ በመሮጤ በጣም እድለኛ ነኝ። በጣም ደስ ብሎኛል።
በቀጣይ 5000 ሜትር ትወዳደሪያለሽ እና እንዴት ነው የድካም ስሜት? ማጣሪያውን ነገ ነው የምታደርጊው የመጀመሪያ ማጣሪያ። እንዴት ነው የድካም ስሜት?
ማለት ይሄን ያህል ይጎዳኛል ብዬ አላስብም። አንድ ቀን እረፍት አለኝ፣ ነገ አርፋለሁ። ያው ማጣሪያውን ቀስ ብዬ ለማለፍ እሞክራለሁ። ማለት ጠንካራ አትሌቶችም ስላሉ የኛዎች እየተጋገዝኩ ታሪኩን እንደምንደግም እርግጠኛ ነኝ።
ለመጨረሻ በዚህ ታሪካዊ ቀን እንግዲህ ማስተላለፍ የምትፈልጊው መልእክት ካለ የደስታ መግለጫ?
ማለት አሰልጣኝ በጣም ከኔ ጋር ለፍቷል። ደግሞ ያው ፌዴሬሽኑ ፈቅዶ ከሀገር ወጥቼ እንድሰራ፣ ያው ፌዴሬሽኑ ባይፈቅድልኝ ይህ ውጤት ላላመጣ እችላለሁ። የሀገራችን ፌዴሬሽን እና አሰልጣኝን በጣም አመሰግናቸዋለሁ።
Double winner የመሆን እድሉ አለሽ እና ምን ይጠበቅ በ5000 ላይ?
5000 ላይ ያው እኔ ብቻ ሳልሆን ያው ጠንካራ